ሰላም ጤና ይስጥልን ውድ የአክሲማሮስ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛ። ዛሬ እንደተለመደው ከህይወት ገጾች በተሰኘው በዚህ በተወዳጅ ፕሮግራማችን አንድ ቆንጆ ፕሮግራም ይዘንላችሁ ቀርበናል። ይህ ፕሮግራም ምንድን ነው? የ plastic surgery ብዙዎች በራሳቸው ፈቃድ እርጅናን በመፍራት ቁንጅናን በመፈለግ ካላቸው ማንነት ተቀይረው ሌላ የሚፈልጉትን አይነት ውበት በፈለጉት ልክ ራሳቸው ላይ ማምጣት ሲፈልጉ የሚሰሩት surgery እና እንዲሁም ደግሞ በተለያዩ የተፈጥሮ አደጋዎች በተፈጠሩ ሁኔታዎች ሰዎች በደረሰባቸው ተፈጥሯዊ አደጋ ለደረሰባቸው የአካል መጉደል ያንን ነገር ለመተካት የሚያደርጉት ሳይንሳዊ ሕክምና ነው። ከዛም በዘለለ አንዳንድ ሰዎች በተፈጥሮ የተሰጣቸውን ተፈጥሯዊ ጸጋቸውን ባለመፈለግ ራሳቸው በሚፈልጉት መልክና ውበት ይህ የ plastic surgery አይነት እንደ ሰዎቹ ሁኔታ የተወሰነ ነው። ይህም ምንድን ነው? አንዳንድ ጊዜ ሰው ሰራሽ በሆኑ አደጋዎች፣ በመኪና አደጋ ሊሆን ይችላል፣ በእሳት አደጋ፣ በጦርነት፣ በተለያዩ ነገሮች ሰው ሰራሽ በሆኑ አደጋዎች በተፈጠሩ የአካል መጉደል ምክንያት scientific በሆኑ ሕክምናዎች የሚሰጥ plastic surgery አይነት ነው። ይህም የጎደለ አካልን ለመጠገን ታስቦ የሚደረግ ሲሆን፣ ሌላኛው ደግሞ አንዳንድ ሰዎች እርጅናን በመፍራት በተለይም አብዛኛውን ጊዜ ሴቶች ቁንጅናን በመፈለግ እርጅናን በመፍራት ከራሳቸው ማንነት ወጥተው ሌላ የሚፈልጉትን ማንነት ወይም መልክ የሚፈጥሩበት የ plastic surgery አይነት ሲሆን፣ አንዳንድ ጊዜ ደግሞ ተፈጥሮ በተሰጣቸው ጸጋ ባለመተማመን እኔ ቆንጆ አይደለሁም በሚል ወይም ደግሞ ሌላ ራሳቸው በሚፈልጉት የመልክ አይነት ራሳቸው መፍጠር በመፈለግ የሚያደርጉት የ surgery አይነት ነው። በዚህ plastic surgery ውስጥ የምናያቸው አንዳንድ አስተማሪ አዝናኝ ቁም ነገሮች አሉ። ልብ በሉ፣ በዚህ የ plastic surgery ውስጥ ሰዎች ምን አጋጥሟቸዋል፣ ጥሩ ወይንስ መጥፎ የሚለውን ነገር ወደ ቪዲዮ እንሄድና መለስ ብለን ደግሞ ሌሎች እንጫወታለን። ይህንን ስል የ plastic surgery ሴቶች ብቻ ናቸው የሚሰሩት ወይም ደግሞ ሴቶች ብቻ የ plastic surgery ሕክምናን ያደርጋሉ የሚል ሳይሆን ወንዶችም የ plastic surgery ሕክምና የሚያከናውኑ አሉ። እሱንና ሌሎች መሰሉ ነገሮችን ደግሞ ከቪዲዮ በኋላ መለስ ብለን እንገናኛለን። እስከዛው ግን ቪዲዮን እያየን አብረን እንቆያለን። በምድራችን ላይ ከዘፍጥረት ጀምሮ አሁን እስካለንበት ዘመን ድረስ የተለያዩ መልክና አመለካከት ያለው ማህበረሰብ የህይወት ግቦቹን ለማሳካት በርካታ ጥረቶችን አድርጎ ከወጠነው ራዕይ ላይ ደርሷል። ሁሉም በየዘርፉ የሚፈልገው የኑሮና የኢኮኖሚ እድገት ላይ ሲደርስ ያልተገቡና የተሳሳቱ የህይወት ፍልስፍናዎችን በመከተል ሁለት እግር አለኝ 10 ዛፍ እወጣለሁ ሲሉ ብዙዎችን ተመልክተናል። አንዳንዴ ስልጣኔ መንገዱን ሲለቅ ሰይጥንና ይሆንና ብዙዎችን አላዋቂ ሳሚ ሲያደርጋቸው እየተመለከትን ነው። በዛሬው ፕሮግራማችን ከዝነኛው ሆሊውድ እስከ ህንዱ ቦሊውድ፣ ከቦሊውድ እስከ ናይጄሪያው ኖሊውድ ብሎም በሀገራችን ስላሉ ዝነኛና ታዋቂ ሰዎች ከመልካቸው በስተጀርባ ስላሉ ከተቆራረጡ ቀዶ ጥገናዎች አንስቶ አካልን እስከ ማጣት የደረሱ በማራኪ ጥላ ውስጥ የተደበቁ ብዙ ሚስጥሮችንና መራር እውነታዎችን እንመለከታለን። ከነዚህም መካከል ለዛሬ የተወሰኑትን እንመልከት። ኤፕሪል ሚሼል ብራውን ትባላለች። ፈቃድ በሌለው የከርሰ ምድር ሐኪም በሚተዳደረው ህገወጥ የሕክምና ተቋም በመሄድ እውቅና በሌለው ዶክተር የሆድ መርፌ ለመወጋት ወሰነች። ቀላል የሚመስለው ሂደት በፍጥነት ወደ ቅዠት ተለወጠ። በመጨረሻም እጆቿና እግሮቿን ወደ መቁረጥ በማምራት መልኳን ለማሻሻል ፍላጎት በማሳየቷ ኤፕሪል መርፌው የገጠማትን አደጋ አላወቀችም ነበር። ዶክተሩ መታጠቢያ ቤቶችን ለመዝጋት ከሚውለው ጋር ተመሳሳይነት ያለው ሲልኮንን በመርፌው በመጠቀሙ በአካሏ ላይ ከባድ ጉዳት አድርሶባታል። ኤፕሪል ሚሼል ብራውን ከክስተቱ በኋላ የተጎዱትን ህብረ ህዋሳት ለማስወገድ ለህይወት አስጊ የሆኑ ኢንፌክሽኖችን ለመዋጋት 27 ቀዶ ጥገናዎችን ያደረገች ሲሆን ምንም እንኳን በመጀመሪያው መሸነፍ ቢሰማትም ኤፕሪል በሰው ሰራሽ የአካል ክፍሎች እርዳታ ከአዲሱ ህይወቷ ጋር በመላመድ አስደናቂ ጽናትን አሳይታለች። ህይወቷን እንደገና ለመገንባትና አዲሱን እውነታ ለመቀበል መወሰኗ በችግር ጊዜ የሰው መንፈስ ልዩ ጥንካሬ እንዳለው በዚህ አሳዛኝ ተሞክሮ ማወቅ ይቻላል።
ለሰውነቷ ጥልቅ አድናቆት በማግኘቷ ራስን የመንከባከብ ድፍረቷና ጽናቷ ሌሎችን ማበረታታት ቀጥሏል። ካሮል ብራያን። በመዋቢያ ሂደት ውስጥ ካሮል ብራያን ያሳለፈችው ወደ አስከፊ መከራ በመቀየር ሊታሰብ የማይችል መከራ አስከትሎባታል። እንደ አውሮፓውያን አቆጣጠር በ2009 ጉዟን የጀመረችው የፊት ገጽታዋን በቆዳ መሙያ መርፌዎች ለማሻሻል ባላት ከፍተኛ ፍላጎት ነው። ይሁን እንጂ ይህ ውሳኔዋ በ47 ዓመቷ በአንድ አይኗ ውስጥ የማይታወቅና ለዘለቄታው እንዲታወር ያደረጋትን አስደንጋጭ ቅዠት የሚመስል እውነታ እንዲፈጠር ምክንያት ሆኗታል። ካሮል ከእርጅና ጋር ለመራራቅ ስትል የበለጠ የወጣትነት መልክ በመፈለግ ሳታውቅ በግንባሯና በጉንጮቿ ውስጥ የተወጋው ሲልኮንን ጨምሮ ሁለት የተለያዩ መሙያዎችን በፊቷና በግንባሯ ተቀበለች። ታዲያ ይህ ሁኔታ አሳዛኝ ውጤት በማምጣት እንደዚህ አይነቶቹን ሂደቶች ያልተጠበቁ አደጋዎችና ማንኛውም ሰው የመዋቢያ ሕክምና ከመደረጉ በፊት ሙሉ በሙሉ ማወቅ አስፈላጊ መሆኑን ያሳያል። ምክንያቱም የሂደቱ ውጤት ካሮል ብራያን ልትገምተው ከምትችለው በላይ የከፋ ነበር። ፊቷ በጣም የተበላሸ፣ ያበጠና የማይታወቅ ነው። ጉዳቱን ለመጠገን ያላሰለሰ ጥረት ብታደርግም ተባብሶ ሕይወቷን ወደ ሕያው ቅዠት ለወጠው። በተስፋ መቁረጥ ስሜት በመዋጥ ካሮል ከህብረተሰቡ ወጣች። በዚህ አሳዛኝ ሁኔታ ውስጥ ልጇ ብቻ እንድታያት ከመወሰኗም ባለፈ እንዲያውም በተደጋጋሚ ራሷን ለማጥፋት ሞክራ ነበር። እንደ አውሮፓውያን አቆጣጠር በ2013 ልዩ የፊት ቀዶ ጥገና ባለሙያተኛ እርዳታ በመጠበቅ ውስብስብ የሆነ ሕክምናን ወስዳለች። በሚያሳዝን ሁኔታ ይህ በ optic ነርቯ ላይ የማይቀለበስ ጉዳት በማድረሷ አንድ አይኗ ሙሉ ለሙሉ ማየት ተስኖታል። መልኳን ወደ ነበረበት ለመመለስ በተደረገው ሙከራ የቆዳ መትከልንና ከፊል የፊት ላይ ቆዳ መትከልን ጨምሮ ቀጣይ የመልሶ ግንባታ ጥረቶች ተካሂደዋል። ነገር ግን ስሜታዊና አካላዊ ጠባሳዎቿ ከእርሷ ጋር አብረው ቀርተዋል። ዛሬ በ58 ዓመቷ ካሮል ብራያን በአስደንጋጭ የመዋቢያ ቀዶ ጥገና ልምዱ የረዥም ጊዜ ተጽዕኖችን በመታገል ከአቅም በላይ በሆነ የመተማመን ስሜት መዋጋትን ቀጥላለች። ፍቅር የማግኘት ተስፋን አጥታለች። እናም ከመከራዋ ከስሜታዊና አካላዊ ውጤቶቿ ጋር በየቀኑ ትታገላለች። ታሪኳን ስንመለከት ጠንካራና ኃይለኛ የፊት መዋቢያዎች በፈጠሩት ጣልቃ ገብነት የተዛመዱ ጉልህ አደጋዎች መሆናቸውን ያመላክታሉ። እንዲህ አይነት ሂደቶችን ከማድረጉ በፊት ጥልቅ ምርመራና እውቀት ያለውን ሰው ማግኘት አስፈላጊ ነው። ሌላኛዋ ባለታሪካችን ሊሊያ ጋዳሉፔ ሞላሜይ ስትሆን እንደ አውሮፓውያን አቆጣጠር በ1970ዎቹ የተወለደችው ሊሊያ በሜክሲኮና በላቲን አሜሪካ ብዙ ተመልካችን ያፈራች ዝነኛ ዳንሰኛና ተዋናይት ስትሆን የእርጅና ተፈጥሯዊ ተጽዕኖች ብቅ ማለት ሲጀምሩባት ሊን በሕይወቷ ውስጥ ወሳኝ ምዕራፍን በማየት የመታደስ ተስፋ በማድረጓ ወደ ኮስሞቲክስ ቀዶ ጥገና አመራች። በማህበረሰቡ ጫናና በዕድሜ እድገቷ በፍርሃት በመሸነፏ ከተወለደች ጀምሮ ያጋጠማትን የፊት እክል ለመቅረፍ ብዙ የኮስሞቲክስ ቀዶ ጥገና ሂደቶችን ለማድረግ ወሰነች። በሚያሳዝን ሁኔታ የወጣትነት ስራዋ ከባድ ለውጥ ያመጣባት ብቁ ባልሆነች ሐኪም እጅ ወድቃ ከሕፃን ሰውነት አካል የተወሰደ ዘይት ጉንጯ ላይ በመርፌ በመወጋቷ በመርፌ ሊመጣ የሚችለውን ጉዳት ሳታውቅ ቀርታለች። የሊንሜይ የታመመ የመዋቢያ ጉዞ መዘዝ እሷን ከሞላ ጎደል እንድታውቅ አድርጓታል። ፊቷ የመጀመሪያውን ጉዳቱን ለመጠገን በመሞከር ሁኔታ ውስጥ የባሰ ተዛብቷል። በሰፊው ተሰራጭተው የሚታዩ ምስሎች የፈጠሯቸውን አስደናቂ ለውጦች ያሳያሉ። ይሁንና የተፈጥሮ ውበቷን ወደ ሚዛን መዛባትና የአካል ጉዳተኝነት ለውጠውታል። የእርሷ ታሪክ ልምድ ለሌላቸው ባለሙያዎች የመዋቢያ ሂደቶችን አደራ መስጠት ስለሚያስከትላቸው አደጋዎች እንደ ትልቅ ማስጠንቀቂያ ሆኖ ያገለግላል። መቼም ቢሆን ፍጽምናን መፈለግ አንዳንድ ጊዜ ወደማይመለሱ ውጤቶች ስለሚመራ ጥልቅ ምርምርና ጥንቃቄ ማድረግ አስፈላጊ መሆኑን አጉልቶ ያሳያል። ክቡራትና ክቡራን ተመልካቾቻችን፣ እያያችሁት ባላችሁት ነገር ቁም ነገር እንዳገኛችሁበት ተስፋ አለን። እንግዲህ በዚህ በ plastic surgery ሕክምና ውስጥ ሴቶች ብቻ አይደሉም ይህንን plastic surgery ሕክምና የሚያከናውኑት፣ ወንዶችም አሉ። ለምሳሌ በጣም ከምናውቀውና አሁን በሕይወት አለ የለም በሚል ውዝግብ ውስጥ ስላለው ታዋቂና ዝነኛው የፖፕ ዳንሰኛና ሙዚቀኛ ማይክል ጃክሰን ከዚህኛው ወደዚህኛው ተቀይሯል። እሱ ብቻ አይደለም። በጣም ታዋቂና ዝነኛው የአሜሪካን Idol show ዋና ዳኛው የሆነው ሳይመን ከዚህኛው ወደዚህኛው ተቀይሯል። ለምሳሌ ያክል ሁለቱን አነሳን እንጂ ብዙ የሆሊውድ አሉ የተባሉ ዝነኛ ተዋንያኖች፣ ዳይሬክተሮች፣ የፊልም ባለሙያዎች አብዛኞቹ ማለት ይቻላል እነሱ ራሳቸውን በ plastic surgery ቀይረው ከውበታቸው በስተጀርባ ማለት ይቻላል አብዛኞቹ artificial የሆነ ውበት ነው ያላቸው። ይህንን ግን ለምን አደረጉት? ከዛስ ከእድሜ ጋር ተያይዞ የሚመጣው ነገር እያያችሁት ነው። እስኪ አሁንም ወደ ቪዲዮ መለስ ስንልና አብዛኛዎቹ የሆሊውድ፣ የቦሊውድ፣ የኖሊውድ እና የሌሎችም የፊልም ሙያተኞች፣ አክተሮች፣ ጋዜጠኞች፣ ዝነኞች ከውበታቸው በስተጀርባ አብዛኞቹ ማለት ይቻላል የ plastic surgery ከጀርባው አለ። ይሄ ብቻ አይደለም። ወደ ሀገራችንም መለስ ብለን የምናወራው ነገር ይኖራል። እስኪ አሁንም ወደ ቪዲዮ እንመለስና መለስ ብዬ እንገናኛለን። ይቺ በምስሉ የምትመለከቷት የ33 ዓመቷ ታራ ማኪጎናጊ በሜልቦርን አውስትራሊያ 285,000 ዶላር የሚገመት የመዋቢያ ቀዶ ጥገና ከተደረገላት በኋላ በአስደናቂ ቁመኗ ትኩረትን አትርፋለች። ታራ የቅርብ ጊዜ ማሻሻያ በማድረግ የአፍንጫ ቀዶ ጥገናና ከሰውነቷ ለውጦች ጋር በደማቅ የፀጉር ካፖርት ተጀቡና የውበቷን ማማር በድፍረት በከተማዋ በመንሸራሸር በኩራት ገልጻለች። በስውር የተጨመሩትን ጡቶቿን በማሟላት በሕይወት ያለች አሻንጉሊት የሚል ቅጽል ስም አግኝታለች። የእርሷ ሰፊ የቆዳ ጥገና ጉዞ አምስት ጊዜ የጡት ማሳደጊያ፣ ስድስት ጊዜ የአፍንጫ ስራዎችና በርካታ የሰውነት መሙያ መርፌዎችን አስደናቂ በሆነ ሁኔታ ያደረገቻቸውን ሂደቶች እንመለከታለን። የታራ ማጎናጊ ለውጥ እንደ ቦተችና ሲምፕሰን መስታወት ባሉ የቴሌቪዥን ትዕይንቶች ላይ እንድትታይ አድርጓታል። ራሷን እንደ ታዋቂው የብራይብ አሻንጉሊት የተሻሻለ ስሪት አድርጋ ትመለከታለች። ብዙ ቀዶ ጥገናዎች ብታደርግም ታራ ለተጨማሪ ማሻሻያ ጓጉታለች። የጡቷ መጠን 15 ሴንቲሜትር ሲሆን ጉዞዋ ያለ እንቅፋት አልነበረም። የሕክምና ባለሙያዎች የሰውነት ክብደቷ ዝቅተኛ መሆኑ አሳስቧቸዋል። በተጨማሪም ትላልቅ ጉዳት ሊያስከትሉ ስለሚችሉ አደጋዎች አስጠንቅቀዋታል። ያም ሆኖ ማለቂያ በሌላቸው የመዋቢያ ቀዶ ጥገና እድሎች ታራ አሁንም በድጋሚ መማረኳን ቀጥላለች። እናም ፍጽምናን እንድታሳድድ ያደርጋታል። የሩሲያ ዜግነት ያላት የውበት ንግሥት ዩሊያ ትራሶቪች የመዋቢያ ቀዶ ሕክምናዋ በጣም የተሳሳተ በሆነበት ወቅት ልብ የሚሰብር መከራ አጋጠማት። ዩሊያ መልኳን ለማሻሻል በመፈለግ በካር በሚገኝ ክሊኒክ ውስጥ የአይን ቆብ ቀዶ ጥገና፣ የአይን እርማትና አነስተኛ የከንፈር ማሳደግ የ plastic surgery አደረገች። የምትፈልገውን ያማረ ቆንጆ ገጽታዋን ከማሳመር ይልቅ ፊቷ በከፍተኛ ሁኔታ አብጦ የአካል ብቃት እንቅስቃሴዋ የጤና እክል አስከትሎ አይኖቿን መጨፈን አቃታት። የ43 ዓመቷ ዩሊያ የነበራትን ውብና ማራኪ ቁንጅና እርጅናን በመፍራት ከተሰጣት ተፈጥሯዊ ውበት ይልቅ ሰው ሰራሽ ውበት በመፈለጓ ከነበራት አስደሳች የዕለት ተዕለት ሕይወት በመራቅ አእምሮን ከሚረብሽ ውስብስብ አካላዊና ስሜታዊ ችግሮች ላይ ወደቀች። ታዲያ እሷ ትፈልገው የነበረው ቁንጅና ሳይሆን ነገሮች የተገላቢጦሽ ሆኖ ከፍተኛ አካላዊና አእምሯዊ ጉዳት ደረሰባት። በደረሰባት እጅግ አስከፊ ጉዳት በመናደድ ፍትህን ለመፈለግ ቆርጣ ተነሳች። በዚህም የተነሳ በቀዶ ጥገና ሐኪሞቿ አንድሬ ኩቭና ኦማር ኬድ ላይ በተደረገው የሕክምና ሂደት ውስጥ በቸልተኝነት ሕይወቴን አበላሽተዋል ስትል በመወንጀል ክስ አቀረበች። ዶክተሮቹ በተራቸው መልስ ሲሰጡ የዩሊያ ውስብስብነት ያለው የአካል መበላሸት መንስኤው ከኛ ሙያ ስህተት ሳይሆን scleroderma በተባለው ያልተለመደ የ genetic በሽታ ሲሆን ይህም ቆዳዋ እንዲደነድንና የውስጥ አካላቷን ሊጎዳ ችለዋል ሲሉ ተከራክረዋል። ይሁን እንጂ ዩሊያ ከቀዶ ጥገናው በፊት ምንም አይነት የጤና ችግር እንደሌለባት በመግለጽ ይህንን ጥያቄ አጥብቃ ውድቅ አደረገች። ጉዳቷን ለመጠገን ከፍተኛ መጠን ያለው ገንዘብ ብታጠፋም ዩሊያ የቀድሞ ያማረ መልኳን ሙሉ በሙሉ መልሳ ማግኘት እንደማትችል በሐዘን ተናግራለች። የእርሷ ታሪክ የተለያዩ የውበት መጠበቂያዎች፣ መዋቢያዎችና ሰው ሰራሽ ቀዶ ጥገናዎች ላይ ሊከሰቱ የሚችሉትን አደጋዎች ለብዙዎቻችን ልብ የሚነካ ማስታወሻ ሆኖ ያገለግላል። እንዲሁም እንደዚህ አይነት ሂደቶችን ከማድረግዎ በፊት ጥልቅ ምርምርና ጥንቃቄ የተሞላበት ውሳኔ ማድረግ አስፈላጊ መሆኑንም ያሳያል። ይቺ ደግሞ ፒክሲ ፎክስ ትባላለች። ነገረ ስሯ የማይጥም፣ በሕይወት እያለች የካርቱን ገጸ ባህሪ የመሆን ህልም ያላት፣ የተለያዩ ከባድ የመዋቢያ ቀዶ ጥገናዎችን ያሰራች ሴት ናት። የመንጋጋ፣ የጆሮ ማሻሻያና የጎድን አጥንቶቿን ማስወገድን ጨምሮ ተጨማሪ ሂደቶችን ለማሰራት ፈቃደኛ ባልሆነ የሕክምና ባለሙያዎች ተቃውሞ ቢያጋጥማትም ፒክሲ ጥሩ ገጽታዋን ለማሳደድ በጽናት ኖራለች። በኋላም ዶክተር ጆቱና የተባለው ከቻይና የመጣው ወጣት ተጽዕኖ ፈጣሪ ዶክተር ከ3 ዓመት በፊት ብቻ ከ100 በላይ የመዋቢያ ቀዶ ጥገናዎችን በማድረግ ዓለምን አስደንግጧል። ምንም እንኳን በእነዚህ ሂደቶች ከባድ የጎንዮሽ ጉዳቶች ቢያጋጥመውም ዶክተር ጆ ለውጦቹ ጠቃሚ ናቸው ሲል ተናግሯል። ፒክሲ ፎክስ ከ13 ዓመቷ ጀምሮ ምንም እንኳን ከነዚህ ሂደቶች ከባድ የጎንዮሽ ጉዳቶች ቢያጋጥሟትም ዶክተር ጆ የትራንስፎርሜሽኑ ዋጋ ጠቃሚ ነበር ስትል አስደናቂ ምስክርነትን ሰጥታለች። ውበትን የእውነተኛ እሴት ትርጉሙን በጥልቀት እንድንመረምር ያስፈልጋል። አንዳንዴ ከተፈጥሮ ጋር በመጣላት የሚፈጠሩ ግብግቦች መጨረሻቸው እንደማያምር ከወዲሁ ማወቅ ይቻላል። ልብ በሉ፣ ጥንቃቄ የተሞላው ውሳኔ አሰጣጥ አስፈላጊ በመሆኑ እንደ ማስጠንቀቂያ ሆኖ ያገለግለናል። ክቡራትና ክቡራን ተመልካቾቻችን፣ ባያችሁት ነገር ትምህርት እንዳገኛችሁ እርግጠኛ ነኝ። በተለይም ሴት እህቶች በብዙ አታላዮች፣ የተሳሳቱ ምክሮች፣ professional ባልሆኑ ባለሙያዎች ከሚመጡ አደጋዎች ራሳችንን እንጠብቅ። ይህ ብቻ አይደለም። ውበትን ለማሳመርና የፊት ቆዳን ለመጠበቅ በምትጠቀሟቸው ቅባቶች፣ ኮስሞቲክሶች፣ ሳሙናዎች፣ የውበት ማሳመሪያ ሎሽኖች እና የተለያዩ ውበት መጠበቂያዎችን በምትጠቀሙበት ጊዜ በማስተዋል ይሁን። ብዙዎች ፊታቸው እንዴት እንደሆነ ተመልክታችኋል። በዚህ አጋጣሚ በቅርቡ በሀገራችን የ plastic surgery ያደረጋችሁ ሴት እህቶቻችን ወይም ደግሞ በፊልሙ ዓለም ያላችሁ ይህንን ቪዲዮ ልብ ብላችሁ ብትመለከቱት ትማሩበታላችሁ ብዬ አስባለሁ። አሁን ላይ ባለው ሁኔታ ብዙዎቻችሁ ጥሩ ላይ ልትሆኑ ትችላላችሁ። ከእድሜ ጋር ተያይዘው የሚመጡ ከፍተኛ ጉዳት አላቸው። ይህንን ግን ባለሙያዎቹ ለምን እንደማይናገሩት አላውቅም። ልብ በሉ፣ ምንጊዜም ቢሆን ተፈጥሮን የመሰለ ውብ ነገር የለም። ባለንና በተሰጠን ጸጋ በተፈጥሯችን ደስተኛ ብንሆን መልካም ነው። ስለዚህ ብዙዎቻችን የምንጠቀማቸውን ነገር ብናስተውል፣ ከፍተኛ በሆነ የሰው ሰራሽ አደጋ እስካልመጣ በቀርና አስፈላጊ ሆኖ እስካልተገኘ ድረስ እባካችሁ ባለን ነገር ደስተኞች እንሁንና ባለን እንቀጥል። ምክንያቱም እኛን የሚመስል ሌላ ማንም ስለሌለ። ስለነበረን ቆይታ በጣም ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አጋራችን እንድትሆኑ በአክብሮት እንጠይቃለን። በተጨማሪም comment ላይ እንድንሰራላችሁ የምትፈልጉትን ሀሳብ ብታስቀምጡልን ቆንጆ አድርገን ሰርተን ለእናንተ እናቀርባለን። ስለነበረን ቆይታ በጣም እናመሰግናለን። ቸር እንሰንብት።